እግዚአብሔር ዛሬ እንደዚህ አለ፣ ሕዝቤ ሆይ ተቀበል፣ ትባረካለህ። ይህንን ቃል በቀጥታ ማቴዎስ ምዕራፍ 10 ቁጥር 39 እና 40ንም ደግመን እናነባለን። እንደዚህ አነባለሁ። ነፍሱን የሚያገኛት ወይም ነፍሱን የሚያገኝ ያጠፋታል፣ ነፍሱንም ስለ እኔ የሚያጠፋ ያገኛታል። እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል። እናንተን የሚቀበል፣ ይህን የሚናገረው ለማን ነው? ለሐዋርያቶች፣ ለአገልጋዮች ወይም ሊልካቸው ለተዘጋጁ ለእግዚአብሔር messenger ኦች ነው። እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል። የሚያስደንቀው ነገር ነፍሱን ምን የሚላል? የሚያድናት። ነፍስ የሶስት ክፍሎች አካል እንደሆነች ይናገራል። Emotion፣ will ወይም ፍቃድ፣ ስሜት፣ እውቀት የሚባለውን ሶስቱን ክፍል የያዘችው ምንድን ነች? ነፍስ ነች። ነፍስ ሙሉ ናት። በዚህ መጠን ነፍሱን የሚያድን ሰው ያጠፋታል። የሚያጠፋት ደግሞ ምን ይላታል? ያድናታል። ግን የሚያጠፋት ያድናታል ከሚለው ሐሳብ ጋር ስለኔ የሚያጠፋት የሚላል። እነኛ አሁን የነገርኳችሁ ሶስት ውቅሮች፣ እናንተ will ወይም ፍቃድ አላችሁ ማለት አንድን ነገር ለማድረግም ላለማድረግም መብትም አላችሁ። በማድረግና ባለማድረግ ውስጥ የሚወሰነው ውሳኔ የእናንተን መሰረታዊ እውቀት መሰረት ያደረገ ነው። ወይም የገባችሁን የወደዳችሁትን እንድታረጉ እንኳን ሰው እግዚአብሔርም allow አድርገዋል፣ ፈቅደዋል። እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ፣ እምቢ ብትሉ ግን ሰይፍ ይበላችኋል። ስለዚህ በፍቃዳችሁ አድርጉ ብሎ ፍቃድ ሰጥቶናል። የነፍስ አካል ነው። እውቀት ሰጥቶናል። ደግሞ emotion ወይም ስሜት አለን። አንድን ነገር የምንፈልግበት emotion ወይም ስሜት ወይም ደግሞ ማንፈልግበት፣ አይ የምንልበት፣ አዎ የምንልበት ስሜትም አለ። ሶስቱም በነፍስ ውስጥ የታሰሩ ናቸው። ስለዚህ አለ ነፍሱን የሚያድናት ያጠፋታል። ምን ማለቱ ነው? እዚህ ውስጥ ለራሱ ፍቃድ፣ ለራሱ ስሜት፣ ለራሱ እውቀት፣ ለራሱ ሐሳብ የሚኖር ሰው ካለ ራሱ ያጠፋታል። እንደፈለገ መሆን አይችልም። ነገር ግን አለ ነፍሱን ስለ እኔ ሲል ስለ እኔ የሚያጠፋት ማለት ፍቃዱን የሚገል፣ emotion ኑን የሚገል እርሱ ምን ይላታል? ያድናታል። ይህ ግን በመቀበልና ባለመቀበል ውስጥ የተወሰነ እንደሆነ ሲናገር 40ኛው ቁጥር ላይ መጣና እናንተንም ይቀበላል። አሁን የምትሰሙት እግዚአብሔር በላከው የእግዚአብሔር ሰው ነው። ከዚህ በፊትም ስትሰሙ የነበሯችሁን ብዙ መልእክቶች፣ የተባረካችሁባቸውን፣ የተፈታችሁባቸውን፣ የተነካችሁባቸውን፣ የተፈወሳችሁባቸውን ዘመን አስቡና እንዴት ነው ያገኘኝ ሲሉ እግዚአብሔር በላካቸው መልእክተኞች ነው። መልእክተኞቹ ውስጥ ያለውን ነገር ከመውሰዳችሁ በፊት ሰዎቹን እንደ መልእክተኛ ስለተቀበላችኋቸው ነበረ እነኛን ታምራቶች ያያችሁት። ስለዚህ አንድ ሰው ነፍሱን ማዳን ከፈለገ በእርሱ emotion ወይም በሱ ስሜትና በሱ እውቀት ወይም ደግሞ በሱ ተግባር ላይ እግዚአብሔርን መሾም ከፈለገ የእግዚአብሔርን መልእክተኛ መስማት አለበት ማለት ነው። የሚሰማ ሰው ይድናል። አንዳንዱ ኢየሱስን የተቀበለው እንዴት ነው ስትሉ የሰማውን ያንን ሰው ወይም ያንን መልእክተኛ ተቀብለኸው። አየህ፣ ያ ሰው መጥቶ ስለ ክርስቶስ አዳኝነት የነገረህን የሰማኸው የሰማይ እውነት ልብህን ነካህና የነገረህን ያንን የእግዚአብሔርን ሰው ተቀበልከውና በእውነት ይህንን የሚናገረው ወይም በሱ የሚሰራው ኢየሱስ ነው አልክ። ሰውየውን ስለተቀበልክ ኢየሱስን ተቀበልክ። አሁንም ለነፍስ ደህንነት የሚሆነው መንገድ ያለው በሚልካቸው ሰዎች ውስጥ ያለ እውነትን ከመቀበልና ወደ ራስ ከማስቀረት ጋር የተገናኘ ነው። አሜን። ስለ ነፍስህ ደህንነት እንዲሆን ወይም ነፍስህ እንዳትጠፋ እንኳን መጽሐፍ ቅዱስ ሲናገር እኔን የሚቀበል የላከኝን ይቀበላል። ስለዚህ ኢየሱስን ተቀበልኩ ስትሉ ማንን ተቀበላችሁ? እግዚአብሔርን ተቀበላችሁ። ስለዚህ ምን ሆነ አለ? ዳግም ተወልዳችኋል፣ ድናችኋል፣ የዘላለም ሕይወት አግኝታችኋል። ማንን ተቀበላችሁ? የላከውን እግዚአብሔርን ተቀበላችሁ። በማ በኩል? በኢየሱስ በኩል። ኢየሱስን እንዴት ተቀበላችሁት ካላችሁ ደግሞ መልእክተኛውን ሰምታችሁ። አሁን ሰው ያልገባው ነገር፣ ሃይማኖተኞች ያልገባቸው ነገር፣ ወይም ጥቅስ እናውቃለን የሚሉ በየቤቱ በየስርቻ ወይ ደግሞ በሆነ ማህበር ተደራጅተው ያሉ ሰዎች እንዲሁ በራሳቸው right መዳንን የራሳቸው የሚያደርጉ ይመስላቸዋል። No፣ መጽሐፍ ቅዱሳዊ አይደለም። There is a pattern ተቀምጦ ወደድክም ጠላህም የእግዚአብሔርን ቃል በቀጥታ ልክ በዚህ pattern መሰረት ይቀበላል። ዛሬ አንድ የተቀበለ ሰው ካለ እዚህ ውስጥ በእግዚአብሔር መልእክተኛ የሚያምን ሰው ካለ I prophesy ቀንበሩ ይሰበራል።
Right at this moment የታሰራችሁ ትፈታላችሁ፣ ቀንበራችሁ ይሰበራል። የሚቀጥሉት ሳምንቶች ውስጥ ምስክርነት ይዛችሁ ትመጣላችሁ። ቅጽበታዊ መልስ አሁን አንድ ሰው ይቀበላል። አንድ ሰው ስለ ጤናው መልስ ያጣ፣ ስለ ታሰረበት መልስ ያጣ፣ ስለ ህይወቱ መልስ ያጣ፣ ብዙ ግራ የገባው ያለ ሰው እዚህ ውስጥ በኢየሱስ ክርስቶስም የተዘጋው ሰማይ ዛሬ ይከፈትለታል። በመንገዳችሁ ላይ ያለ የትኛውም አስቸጋሪ ነገር፣ አላሳልፍ ያለ ወጥመድ፣ አላሳልፍ ያለ ተራራ፣ ግንብ፣ አጥር በጌታ በኢየሱስ ስም በ breakthrough መንፈስ እንድታልፉበት ቃል አወጣለሁ ዛሬ።